አብርሽ ሩታን ትቶ ሄዶ እንግዲህ ፍቅር ፊት ለፊቱ ቁጭ ብላለች። ምን ጉድ ነው እያሉ ብዙ ልጆች ጦጦጦጦጦ እያሉ ነው። ለማቀሳሰር ያላቸው ጉጉት ሳላደንቃቸው አላልፍም። ምክንያቱም ማቀሳሰራቸው ማለት ነው ይህንን አክል ለክፋት ለክፋት ለመጥፎ ነገር በቃ የሚቀድማቸው የለም። እኛ ኢትዮጵያኖች የሚቀድመን የለም በነገራችን ላይ ማለት ነው። ሩታዬ ደግሞ እንትና የተንቢም ጠይቂያታለሁ እኔ ራሴ ማለት ራሴ ጠይቂያታለሁ። የተንቢ ለምንድነው የማትመጣው ስላት ከቤተሰብ ስላልተገናኘች ብላለች። በመቀጠል ደግሞ አብርሽ ይመጣል ሩታ አትመጣም ያለችው እንደውም እሷ ናት እንጂ ማንም አይደለም ከዚህ በፊት ራሱ ማለት ነው። አሁንም ቢሆን ሌላ ነገር ተፈጥሮ ከሆነ አሁን ሩታ በነገራችን ላይ በድንገት ሄዳለች ከሀይሚ ጋር ናት ተብያለሁ። አሁን ራሱ ማለት ነው ከሀይሚ ጋር ናት ሄዳለች ድንገት ተብሏል ማለት ነው። ነገር ግን ቪዲዮ ላይ ካልተገኘችም ተገኘችም አልተገኘችም ጥያቄ እንጠይቀዋለን፣ ይመልስልናል። ሌላ ነገር የለውም። ይህንን አክል ሰውን ከሰው ለማቀሳሰር ያላችሁ ፍጥነት ለይለይለላ እናንተ እኔ የምላችሁ 20 ዓመት 30 ዓመት ወይ 15 ዓመት ራሱ ሰርተን ያልተለወጥን ሰዎች በዩቱብ ገንዘብ ልታድጉ ነው እንዴ? እንደዚህ ጦጦጦጦ የምትሉ ኧረ ወደዛ ያስጠላባችኋል። የምሬን ነው የምላችሁ። ለማንኛውም አብርሽ ለስራ ነው የሚፈልጋት ለሌላ ነገር አይደለም። ከስረናል ለምትሉም ልጆች አላቸው። አሁን በውስጥ መስመር ሰው ሊገለኝ ውድ ቤተሰቦቼ፣ ለማንኛውም ምንም አይነት ነገር እንደማይፈጠርና በመቀጠል ደግሞ ሌላም ነገር ተፈጥሮ ከሆነ እንደዚህ አይነት ነገር ተጫውተውብንም የምትሉ ልጆች አላቸው። የዛኔ እኛ አይተን የምንፈርድ ወይም ደግሞ መልስ የምንሰጣቸው ይሆናል። እስከዛ ተረጋግታችሁ የሆነ ሰብር የሚባል ነገር አለ። የሆነ ነገር ሲፈጠርባችሁ አፍጥናችሁ ወይም ደግሞ አስቀድማችሁ አይደለም አይደል የሰውን ልጅ እንትን የምትሉት የምትወቅሱት አይደለም። እኔ ረጋ ብዬ ሰከን ብዬ ነው አስቤበት ተረጋግቼ አጣርቼ ነው መናገር የምፈልገው እንጂ ዝም ብለን እንደዚህ በሰው ላይ ሄዶ ፊጥ ማለት እኔ አልወድም ማለት ነው። እና ሩታዬ ደግሞ አብርሽና ሩታ ሩታ አብርሽ አጠገቡ ባለመኖሯ ወይም ደግሞ ፍቅር አጠገቡ ስለኖረች አብርሽ ፍቅርን ያገባታል አይደለም፣ ወይም ደግሞ ፍቅር አብርሽን ታገባዋለች ማለት አይደለም። ያለፈ ታሪክ ነው። የት ሞቶ የተቀበረ ነገር ሲጀመር ሞቶ የተቀበረ ነገር ብቻም ሳይሆን ሌላም ነገር አለው። ሲቀጥል ሙቢ ያለ ሁላቸውም ዩቱበሮች ተገኝተዋል እዛ ጋር። አብርሽ ሩታዬ ደግሞ ያልሄደችው ከቤተሰብ ጋር ስላልተገናኘች ነው የተባለው። ይሄ ደግሞ አስቀድሜ እኔ ሰሞኑ ተናግሬያለሁ ማለት ነው ውድ ቤተሰቦቼ። ለማንኛውም ምንም ይፈጠር ምንም ይኑር ምንም ከቤተሰብ የሚያልፍ ነገር የለም። ሜላት አለች። ሜላት 24 ሰዓት ስልኳ ክፍት ነው፣ መጠየቅ እንችላለን፣ ጠይቀን እንረዳለን። ስለዚህ እናንተ ከየት አምጥታችሁ ነው እንደዚህ ግብዳ ነገር አምጥታችሁ ወሬ የምታወሩት? አረ በፈጣሪ እናንተ እኮ ናችሁ ባለትዳሩ የምትመስሉ። እናንተ የአብርሽ ሚስት ነው የምትመስሉ እንደዚህ ስታጨበጭቡ ማለት ነው። የምሬን ነው የምላችሁ የአብርሽ ሚስት ሩታ እንጂ እናንተ አይደላችሁም። ታዲያ እንዴት ነው የሚያደርጋችሁ የሚያንጫጫችሁ? አቤት ፍጥነት፣ አቤት ፍጥነት። ለማንኛውም ሩታ ያልሄደችበት የራሷ ምክንያት ነበራት። ነገር ግን ድንገት ሄዳለች። አሁን ከሀይሚ ጋር ናት። እርፍ በሉ በቃ። ይሄ ነው አይደል የምፈልጉት? ሩታዬ ሄዳለች፣ ከሀይሚ ጋር ናት። ምን ፈለጋችሁ? አትሄድም ተብሎ ነበረ ሰሞኑን። ለምን ስላልተገናኘች። እኔ የተንቢ ባፏ በራሷ አፍ ነው የነገረችኝ፣ በሌላ ሰው አይደለም የሰማውኝ ማለት ነው። አትመጣም ሩታ አትመጣም አብርሽ ይመጣል ያለችው። በመቀጠል ደግሞ ለምንድን ነው ስላት፣ አይ ስላልተገናኘች፣ አንቺ ደግሞ ታውቂ የለም ወይ የዚህ ሀገር ባህል ብላኛለች። አዎ አውቃለሁ። ሴት ልጅ ከአማቷ ጋር ሳትገናኝ የሆነ ነገር እንትን ብላ ሳትገናኝ አይገናኙም። ውድ ቤተሰቦቼ ለዛ ለዛ ነው እንጂ ለሌላ ነገር አይደለም። ይሄ ደግሞ አውቃለሁ እኔ። ምን ነው እናንተ ባህል ረሳችሁ? እንደ አንዳንድ ዩቱበሮች ራፈር ብሎ የምሬን ነው የምላችሁ። እኔ ልሰድባቸው አልፈልግም። ነገር ግን በቃ ሰውን ከሰው ለማቀሳሰር ለማጣላት ያላችሁ ጉጉትና የሆነ ፍጥነታችሁ أعوذ بالله من الشيطان الرجيم ሰማይና መሬት አንቀጣቅጦ ይገለብጣል። እንዲህ 15 ዓመት 20 ዓመት የለፋው ራሱ አልተለወጠም እንኳን እናንተ በዩቱብ ገንዘብ ልትለወጡ። ስለዚህ ቀስ በሉ፣ ቀስ ሰከን በሉ፣ ረጋ፣ እሺ ረጋ በሉ። አንዱ ሳንጨርስ ደግሞ ሌላ ትኩሳት ልታመጡብን ነው እንዴ እናንተ? የትላንትናው እንደዛ prank ና የተጨማለቀ prank ወይም ደግሞ ይሄ እነዛዎቹ መተው ተንከሲሶች የረበሹትን አንሰው አንሶን እናንተ መጣችሁ ስትጨመሩልን እንዴት እንደሚያደርግ።